السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታይ ቤተሰቦቼ ሰላም ብያችኋለሁኝ። ውድ ጓደኞቼ ዛሬ ማሻአላ ለየት ባለ ነገር መጥቻለሁኝ ማለት ነው። እዚህ ጋር እንደምትመለከቱት السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታይ ቤተሰቦቼ ሰላም ሰላም ብያችኋለሁ። ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ለየት ባለ ነገር መጥቻለሁ ማለት ነው። እዚህ ጋር እንደምታዩት كرز ነው። ይሄ كرز ይባላል። እዚህ ጋር ደግሞ تفاح أخضر፣ تفاح أخضر፣ كزبرة። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ ሰላም ሰላም ብያችኋለሁ። በያላችሁበት የአላህ እዝነትና ሰላም አይለያችሁ። ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? እዚህ ጋር የምታያቸው ግብአቶች አሉ። እዚህ ጋር كرز አለኝ ማለት ነው። እዚህ ጋር ደግሞ ይሄ ያው የታጠበ የተዘጋጀ ነው كزبرة። እዚህ ጋር ያው تفاح أخضر ነው። تفاح أخضر ወይ ደግሞ apple፣ green apple። እዚህ ጋር بقدونس፣ بقدونس ታውቃላችሁ ብዬ አስባለሁ። እዚህ ጋር ደግሞ نعناع አለኝ፣ ዝንጅብል ያው ልጬ ስላዘጋጀሁት ነው። እዚህ ጋር ሎሚ አንድ ከግማሽ፣ እዚህ ጋር ደግሞ خيار አለኝ። እዚህ ጋር ኩርፍስ፣ ኩርፍስ ነው የሚባለው። ይሄን መቼም የማያውቅ ያለ አይመስለኝም። ይሄ ማለት ነው። አያችሁት? Okay፣ ይሄ ለምን ይጠቅማል ብትሉኝ ማለት ነው። ግን ከዛ በፊት ለቻናሌ አዲስ የሆናችሁ subscribe አድርጎ፣ አዲስ ያልሆናችሁ ደግሞ like፣ share፣ comment አድርጉልኝ፣ comment ጻፉልኝ፣ አበረታቱኝ። ሀሳብ ማስተያየት ካላችሁ እቀበላለሁኝ። እና ይሄ ለምንድን ነው የሚጠቅመው ካላችሁኝ ውፍረት ለመቀነስ፣ በተለይ ደግሞ ቦርጫችን አካባቢ የተከማቹ ስቦችን በቀላሉ ምንም ነገር የጎንዮሽ ጉዳት ሳይኖረው ይህን ነገር በመጠጣት ብቻ ለውጥ እናመጣለን ማለት ነው። ያልሆነ ነገር ዝም ብላችሁ ከአጣር ከምናምን እየገዛችሁ እየተጠቀማችሁ ጨጓራ በሽተኛ ከምትሆኑ ይሄ ወላሂ ጀርቡትማ ማለት ነው። ቢያንስ እንደው አንድ ወር ተከታታይ ብትጠጡ ጧት ጧት አንደኛ ፊታችሁ ላይ ያለው እንትናችሁ ራሱ ጥርት ነው የሚለው ማለት ነው። በቃ ምን ልበላችሁ፣ አሁን ሀገራችን አንድ ሴት ሙሽራ ሆና ወይ ደግሞ ወልዳ ጭስ ምናምን፣ ይሄ ሀገራችን ጭስ የለም፣ እሱን የምትሞቅ እንዴት ነው ሆና የምትወጣው ከራስ ቤት ወይ ደግሞ ጫጉላ ምናምን ስጨርስ ማለት ነው። ፊቷ ጽድት ብሎ ነው አይደል የሚወጣው። ይህም እንደዛ ያደርጋል ማለት ነው። ፊታችን ጽድት ነው የሚያደርግልን። በነገራችን ላይ ውስጥ እየተመገብናቸው ናቸው ፊታችን ላይ የሚወጡት። ስለዚህ ይሄ ምንም የጎንዮሽ ጉዳት የለውም። بقدونس ም ያው ሰላጣ ላይ እንጠቀመዋለን። Apple ም تفاح تفاح ነው። كزبرة ም እንደዛው። ይሄም ኩርፉስ፣ خيار እና ነው። እዚህ ጋር ደግሞ كرز ነው ያለን ማለት ነው። እነዚህን ሁሉንም አንድ ላይ አድርጌ እፈጫቸዋለሁ ማለት ነው። ያው እንደዚህ በምታዩት መልኩ አዘጋጅቸዋለሁኝ። ያው ይሄንን እከታትፈውና እፈጫቸዋለሁ። አንድ ላይ ከፈጨሁኝ ምናምን በኋላ ጠዋት እንዲሁም ቁርስ ምናምን ከመብላታችሁ በፊት ቢያንስ 15 ደቂቃ እንደዛ ምናምን ቀደም ብላችሁ ይሄንን አንድ ብርጭቆ ሁለት ብርጭቆ ብትጠጡት ወላሂ ምንም የጎንዮሽ ጉዳት የለውም። በጣም አሪፍ ነው። ቁም ነገር ነው። እሺ ውድ ጓደኞቼ፣ ያው አዛን ስላለ ነው ያቋረጥኩትኝ እና ደግሞ ልከታትፈው ብዬ ነው። ያው እዚህ ጋር ኪያሩንም ኩርፉስ ቱፋሁን እንደዚህ ከታትፌ ያለሁኝ ማለት ነው። ግን የረሳሁት ነገር አለ። እሱ ምንድን ነው? አቮካዶ ማለት ነው። አቮካዶ ጨምሩበት። እኔ ዛሬ ስለጨረስኩኝ ነው እንጂ አቮካዶ ጨምርበታለሁ ማለት ነው። አንድ አቮካዶ ጨምሩበት ማለት ነው። ይሄንን አሲሩን ስትሰሩ አቮካዶ ጨምሩበት፣ በጣም አሪፍ ነው።
በተረፈ ያው የጎንዮሽ ጉዳት እንደነገርኳችሁ ምንም አይነት የጎንዮሽ ጉዳት የለውም። ምክንያቱም ሁሉንም እነዚህን የምንጠቀማቸው ናቸው ማለት ነው። ቱፋህም ዝም ብለን እንትኑን እንበለዋለን። ኩዝበራም እንደዛው፣ በግዶንስ፣ ናዕና፣ ዝንጅብል፣ ለይሙን እንዲሁም ኺያር የምንጠቀማቸው እንዲሁም እለት ከእለት የምንጠቀማቸው ነገሮች ናቸው። የጎንዮሽ ጉዳት የላቸውም። ምክንያቱም እኔ እየተጠቀምኳቸው ስለሆነ ነው። አሁን የመጠቀም ከጀመርኩኝ ቢያንስ ረመዳን ጀምሬ እየተጠቀምኩ ነው ያለሁትኝ። በጣም አሪፍ ነው። አታ ፊቴ ላይ ራሱ ፊቴ ላይ ያለው ጥራት ምናምን በጣም ለውጥ አምጥቻለሁ ማለት ነው። ስለዚህ ያው ለራሴ የጠቀመኝን ነገር ያው ለእናንተም ማካፈል ስላለብኝ ብዬ ነው ይህንን ቪዲዮ እንድሰራ የተገደድኩትኝ እና ተጠቀሙት እላለሁኝ። አሁን ይፈጫል ማለት ነው። እዚህ ጋር ደግሞ ያው ፈጭቼ ስጨርስ የማስቀምጥበት አለኝ። እዚህ ጋር ደግሞ አያችኋት አሳለችኝ እዚህ ትንሽዬ አሳ እና አሁን ቀጥታ ወደ መፍጨቱ እንሄዳለን ማለት ነው። ያው ቪዲዮ ምናምን እንዳላበዛባችሁ ነው። ያው ሁሉንም የምታውቋቸው ናቸው ብዬ አስባለሁኝ። ስደት ላይ ያላችሁ እህቶች በቀላሉ ቤት ውስጥ የሚገኙ ነገሮች ናቸው ብዬ አስባለሁ። ሁሉም ቤት ይገኛል ብዬ አስባለሁ፣ አረብ ቤት በተለይ፣ ምክንያቱም እነዚህ ይጠቀሟቸዋል ዕለት ከዕለት ማለት ነው። ስለዚህ እንደዛ ተጠቅማችሁ እንትን በሉ። ይሄ ነጭ ሽንኩርት ምናምን አሁን አንዳንዴ ይሄ ቲክቶክ ላይ የሚለቀቁ ነገሮች ነጭ ሽንኩርት አሁን ያኔ ሁልጊዜ በባዶ ሆድ ምናምን ነገር በማር ውሰዱ ይባላል። ግን ቢሆንም ደግሞ ለጤና በተለይ ደግሞ ጨጓራ ላለባችሁ እህቶች በጣም ጥሩ አይደለም ማለት ነው። በጣም ስለዚህ እነዚህ ነገሮች ግን በጣም አሪፍ ናቸው። ቁም ነገር ነው የምላቸው። ያው ዝንጅብል አታብዙበት። ለይሙን እኔ አንድና ግማሽ ያደረኩት ምንድን ነው ትንንሾች ስለሆኑ ነው። ትንንሽ ናቸው ማለት ነው። ትልልቅ ቢሆኑ አንድ ይበቃል። በጣም ትልቅ ሳይሆን የሆነ መካከለኛ ማለት ነው። ሎሚውን ከቻላችሁ ከነ ግሽሩ ማድረግ ትችላላችሁ። እንዲሁ ከነ ቆዳው ዝም ብላችሁ ሰንጠቅ ሰንጠቅ አድርጋችሁ መጨመር ትችላላችሁ። ካልፈለጋችሁ ደግሞ ጨምቃችሁን መጨመር ትችላላችሁ ማለት ነው። ግን እኔ ከነ ግሽሩ ከነ ቆዳው ነው የምጠቀመው። ዝንጅብሉን ብቻ ነው የላጥኩትኝ። ቱፋሁንም እንደዛው ከነ ቆዳው ነው ያረኩት ማለት ነው። ይኸው እንደምታዩት ነው። ኺያሩም እንደዛው ማለት ነው። እዚህ ጋር ናዕና፣ በግዶኒስ፣ በግዶኒስ መቼም ታውቃላችሁ፣ ይታያችኋል ብዬ ተስፋ አደርጋለሁ። ናዕናም ታውቃላችሁ። እዚህ ጋር ኩዝበራ፣ ኩዝበራ መቼም የማያውቅ ሰው ያለ አይመስለኝም። ይሄንንም ታውቁታላችሁ፣ የቁርፉስ የሚባለው ማለት ነው። ይሄን አለው። ሌላ ምንም የተጨመረ ነገር የለም። የምጨምርበት ምንድን ነው? ውሃ ብቻ ነው የምጨምርበት ማለት ነው። አሁን ቀጥታ እስኪ ወደ መፍጨቱ ልሂድ። ከዛ በፊት ግን ማለት ነው ስኳር አትጨምሩ። ስኳር አበደን መጨመር የለባቸውም ስኳር ማለት ነው። ያው እንግዲህ ካለመዳችሁት በተለይ ስኳር ወዳጆች ሊከብዳችሁ ይችላል። ግን ስኳር አይጨመርበትም ማለት ነው። እንዲሁ ነው የምጠጡት። እሺ፣ ያው በዚህ መልኩ እንደምታዩት መፍጫ ውስጥ ጨምሬዋለሁኝ ማለት ነው። እዚህ ጋር ውሃ አዘጋጅቻለሁ። ውሃ ብቻ ነው የምጨምርበት ብያችኋለሁ። ምንም አይነት ስኳር መጠቀም የለባችሁም። ስለዚህ አታሻይ ስትጠጡ ራሱ بدون ስኳር ብትጠጡ አሪፍ ነው። ምክንያቱም ስኳርያ ነገሮች ይገላሉ እንጂ ምንም ጥቅም የላቸውም ማለት ነው። ለጅስማችን ምንም ጥቅም የላቸውም፣ ትርፉ በሽታ ነው እንጂ ማለት ነው። ስለዚህ እሺ ውድ ጓደኞች፣ ያው እንግዲህ ልፈጨው ነው። አሁንም ድጋሚ የተረፈ ስላለኝ እጨምራለሁ። እሺ እንደምታዩት ሁለተኛውን ልፈጭ ነው። ግን እዚህ ጋር የምነግራችሁ ነገር ውድ ጓደኞቼ እንትን ዝንጅብል ስትጠቀሙ ዝንጅብሉን ትንሽ ደቀቅ አድርጉት ማለት ነው።
እሺ ውድ ጓደኞች፣ ያው ሁለተኛውን አንደኛውን እንደዚህ በዚህ መልኩ ፈጭቻለሁ። ሁለተኛውን ደግሞ እጀምራለሁ ማለት ነው። እሺ ውድ ጓደኞች፣ ያው በዚህ መልኩ ፈጭቻለሁ ማለት ነው። እዚህ ጋር ደግሞ ብርጭቆ አዘጋጅቻለሁ። እንግዲህ ይጠጣል ማለት ነው። እሺ ውድ ጓደኞች፣ ያው በዚህ መልኩ እንደዚህ ተቀርተዋል። ከዛ ይጠጣል በዚህ መልኩ ማለት ነው። ስለዚህ ያው እየተረፈም አለ፣ እንግዲህ ቀስ እያሉ መጠጣት ነው። ያው ጉዳት የለውም። ተላጃ ውስጥ አድርጋችሁ መጠጣት ትችላላችሁ። ምንም እንትን የለውም። ግን 2 ቀን 3 ቀን ምናምን ባይቆይ አሪፍ ነው። አንድ ቀን 2 ቀን ግን ችግር የለውም ማለት ነው፣ ተላጃ ውስጥ ስለሆነ። ያው በዚህ መልኩ ነው እንግዲህ ይችን አሁን ጠጥቼ ከ15 ደቂቃ በኋላ ነው ቁርስ የምበላው ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like፣ subscribe አድርጉ። እንደምትወዱት ደግሞ ተስፋ አረጋለሁኝ። ምክንያቱም ጠቃሚ በጣም ጠቃሚ ነገር ስለሆነ ማለት ነው። ያኔ ለሰውነታችን በጣም አሪፍ ነው። ለፊት ጥራት፣ የጎንዮሽ ጉዳት ምናምን የለውም። ስለዚህ ተጠቀሙ ትላለሁኝ። Comment ላይ እስኪ ሀሳብ አስተያየት ምናምን።